ተሰጥቶ ነው። ምንም አታውቀዋል። ገና አብ በራሱ ህይወት እንዳለ ሁሉ ያው ህይወትን ተሰጥቶ ነው። ኢየሱስ ክርስቶስ ህይወትን ተቀብሎ ነው፣ ተሰጥቶ ነው እንዳንተ ማለት።
ሁሱ ከዚህ በኋላ መንፈስ ቅዱስ ተላላኪ እንደሆነ እናሳየዋለን። እሺ፣ መጨረሻ ላይ አስታውሰው፣ መንፈስ ቅዱስ ተላላኪ ነው። ይህን አሳዩታል።
ትልቁ ላይ ያ ይታያል። አብ በራሱ ህይወት እንዳለው እንዲሁ ደግሞ ለወልድ በራሱ ህይወት ይኖረው ዘንድ ሰጥቶታልና ይላል። ህይወት ለኢየሱስ ክርስቶስ የሰጠው ማን ነው? ተሰጥቶ ነው አይደለም?
አብ ነው። አብ።
ያው አየህ፣ ኢየሱስ ክርስቶስ ምንድን ነው? ተሰጥቶ ነው፣ የተሰጠ ነው። ሰጪ አለ፣ ተቀባይ አለ። ሰጪ ማን ነው? አብ ነው። ተሰጪው ማን ነው? ኢየሱስ ክርስቶስ። ምንድን ነው የተሰጠው? ህይወት። ህይወት ተሰጥቶ ነው።
እሺ።
ሌላ ምን ነበር ኢምራን ልጠይቅ የፈለግከው? ጠይቀው።
አይ መጀመሪያ ስለዚህ ኢየሱስ ከመፈጠር ወይም ህይወት ከመቀበሉ በፊት ህይወት አልነበረውም። ህይወት ራሱ የሰጠው ማን ነው? አምላኩ ነው። ስለዚህ አምላክ ህይወት ካልሰጠው ኢየሱስ ህይወት የለውም። አመሰግናለሁ። ሲቀጥል ደግሞ መንፈስ ቅዱስ ተላላኪ ነው። እሺ ቸኩሌት ሰማኸኝ? መንፈስ ቅዱስ
ተላላኪ ነው አልኩ እኮ፣ እኛና እሱን የሚያገናኘን አልኩ እኮ።
ስለዚህ ይሄ ቆይ፣ ስለዚህ በክርስትና ጀማ በደንብ አዳምጡ። ይሄኛው አምላክ ዋና አምላክ ነው፣ አስገኝ ነው። ይሄኛው ደግሞ ተላላኪ ነው፣ ይላካል። ይሄኛው ይሄን ይልከዋል። ይሄኛው ደግሞ ሰው ሆኖ መጣ። ገባችሁ? ይሄኛው ተቀምጧል ሰማይ ላይ፣ ሰማይ ላይ ተቀምጦ ይሄኛውን ላከው። ይሄኛው ደግሞ ከተላከ በኋላ መልእክት ደግሞ የሚያደርስ ማነው? እዚህ ጋር ደግሞ ተላላኪ አለ፣ ላኪ አለ፣ ተላኪ አለ፣ ሰራተኛ ደግሞ አለ ማለት ነው። እንደዚህ ነው።
የምን ጽሁፍ ነው? አንብብልኝ እስቲ፣ ምንድን ነው የሚለው? እስቲ ከላይ ያለው ጽሁፉን።
አጋዕዝተ ዓለም ሥላሴ ይላል። የዓለም ገዢዎቹ ሶስቱ አምላክ ይላል።
ይሄ የምን ስዕል ነው ሲጀመር?
ይሄ የአጋዕዝተ ዓለም የስላሴ ስዕል፣ ስዕሉ ላይ ባህል ነው። ስዕሉ አሁን ስለ ስዕሉ አለ ምረታችን እኛ ስዕሉ ምሳሌ ነው፣ የኦርቶዶክስ ነው። አንተ ኦርቶዶክስ ከሆንክ አይመለከትህም። ይሄ የኦርቶዶክስ
አይ ያው በስዕል ያል እንትን ስላሉ ከእኔ ያው
በቃ ጴንጤ ከሆንክ
የወንጌል ተከታይ ነኝ ለዛ።
እሺ፣ ወንጌል ተማሪ ከሆንክ ማለት ነው መንፈስ ቅዱስ ተላላኪ እንደሆነ ታምናለህ አይደል? መንፈስ ቅዱስ አምላክ ተላላኪ እንደሆነ ታምናለህ አይደል? እሺ፣ ስራ አስፈጻሚ ማን ነው? ስራ አስፈጻሚ ማን ነው? ስራ አስፈጻሚ ማን ነው?
ስራ አስፈጻሚ መልእክተኞች አሉ። መልእክተኞች።
ኢየሱስ ነው ስራ አስፈጻሚ። ላሳይክ። ስራ አስፈጻሚ ኢየሱስ ነው።
እሺ።
ላሳይክ። ያ መጽሐፍ ቅዱስ አንተ ጴንጤ ነህ፣ የጴንጤዎች መጽሐፍ ቅዱስ ነው። እሺ ላውጣልክ። Okay፣ ሁላችሁም ተመልከቱ። ያው እንደዚህ ይላል። በስላሴ አካላት መካከል ይታያችኋል ብዬ አስባለሁ። መጽሐፍ ቅዱስ አንደኛ ቆሮንቶስ ምዕራፍ 15 ነው። እሺ እንደዚህ ይላል። በስላሴ ማብራሪያው ማለት ነው። በስላሴ አካላት መካከል አብ የበላይ አስተዳዳሪ ነው። አብ ዋና ነው፣ ማናጀር ዋና ነው፣ በቃ boss ነው። እሺ ወልድ የአብን ፍቃድ የሚፈጽም ነው፣ ስራ አስፈጻሚ ነው። ወልድ ወይም ደግሞ ኢየሱስ ስራ አስፈጻሚ ነው። መንፈስ ቅዱስ ደግሞ በአብና በወልድ የሚላክ ነው። የሚላክ አየህ አይደለ? ስለዚህ አብና መንፈስ ቅዱስ ሶስተኛውን አምላክ ይልኩታል። አንደኛው አምላክ boss ነው፣ አለቃ ነው አንደኛው አምላክ። ሁለተኛው አምላክ ደግሞ ስራ አስፈጻሚ ነው። ሶስተኛው አምላክ ደግሞ ታዩ ቃል በቃል የሚላክ ነው። ተመልከቱ። መንፈስ ቅዱስ ደግሞ በአብና በወልድ የሚላክ ነው ይላል። ስለዚህ ወገናችን አስበው እስቲ ሶስት አምላኮች አሉ። አንደኛው አምላክህ boss ነው፣ አለቃ ነው። ሰማይ ላይ ቁጭ ብሏል። ሰማይ ላይ አለ ቁጭ ብሎ። ከዛ ማን ላከው? ኢየሱስ ላከው፣ ስራ አስፈጻሚ ነው። ተላላኪ ደግሞ ሰራተኛ ደግሞ ማን አለ? መልዕክት የሚያደርስ ነው የሚላክ ማለት ነው። ማን አለ? ሰራተኛ ደግሞ መንፈስ ቅዱስ ማለት ነው። ግን መንፈስ ቅዱስ አልተበደለም ወገናችን፣ አልተበደለም፣ ስላልበዛበትም በአላህ ይሄ በደል ነው።
አንድ ነገር ልንገርህ።
ወላ አይደለም፣ ቆይ ወላሂ በደል ነው። ቸኮ አስበው።
አንድ ነገር ልንገርህ።
ለምንድን ነው ራሱ ሄዶ የሚላከው? ለምንድን ነው መንፈስ ቅዱስ ነው የሚልከው?
እሺ፣ አንድ ነገር ልንገርህ።
እሺ።
ስራ በዛበትም አልበዛበትም ልክ እንዳልከው boss ምናምን ስል አንድ አምላክ ነው ያለው።
ሶስት አምላክ።
አንድ አምላክ ነው ያለው።
ሶስት አምላክ።
ይህን እንድታውቅልኝ እፈልጋለሁ። አንድ አምላክ ነው ያለው።
እንዴ! እሺ፣ አንድ አምላክ፣ የአንድ አምላክ ማን ነው? አብ ነው፣ ወልድ ነው፣ መንፈስ? የትኛው ነው አንድ አምላክ?
ነገርኩህ እኮ አብም ወልድም መንፈስ ቅዱስም ይኸውልህ ስራቸው ይለያያል እንጂ ማለት ነው አምላክነታቸው አንድ ነው።
እሺ አምላክነታቸው አንድ። ቆይ እሺ አብ አምላክ ነው አይደለ? አብ አምላክ ነው አይደለ?
እግዚአብሔር አብ፣ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ።
እግዚአብሔር መንፈስ ስንት ናቸው? ስንት ቆጠር?
ሶስት።
ሶስት ቆጥረህ አንድ ትለኛለህ። አይደብርህም ትንሽ እንዴ?
አይደለም።
ሶስት ቆጥረህ አንድ ትላለህ?
አይደለም።
እሺ ምን?
ይኸውልህ በስራ ሶስት።
በአካል ሶስት ናቸው።
እሺ በአካል ሶስት፣ በመለኮትም ሶስት።
ባህሪ ያለው ወልድ የራሱ አካል ገጸ ባህሪ ያለው፣ መንፈስ ቅዱስ
አለው። በመለኮቱ
ወደ ስላሴ እንመጣለን። ቆይ አንዴ ወደ ስላሴ እንመጣለን።
ወደ ስላሴ ከመምጣታችን በፊት ለምንድን ነው መንፈስ ቅዱስ የሚላከው? መንፈስ ቅዱስ ለምንድን ነው የሚሰቃየው? ለምን ይላካል? እሱ ለምን ሰራተኛ ሆነ? ሰራተኛ የሆነ አምላክ አለ? ቸኮሌት።
ማለት እንዴ ምን ሊጠብቀና እንዴ ታዲያ ስራው እኮ ነው።
አይደለም፣ አይደለም። ቆይ አስበው እስቲ። ከላይ ቆይ አንዴ አዳምጠኝ። ከላይ አለቃ አለ፣ ሰራተኛ አለ፣ ተላላኪ አለ። መንፈስ ቅዱስ ለምንድን ነው ሁልጊዜ የሚላከው? እሺ ቆይ መንፈስ ቅዱስ አምላክ ነው አንተ?
እንዴ
መንፈስ ቅዱስ አምላክ አይደለም?
ብዙ መመራመር።
እሺ ቆይ አንድ ጥያቄ። መንፈስ ቅዱስ አምላክ አይደለ?
ስጦታ ነው።
አምላክ ነው አይደለ? አምላክ ነው አይደለ? እ አዎ በለኛ።
አዎ።
እሺ አምላክ ነው። አንድ ጥያቄ እጠይቅሃለሁ። በአላህ እንደው በምታመልከው አምላክ ሳትዋሽ መልስልኝ። በህይወት ዘመንህ ከተወለድክበት ቀን ጀምሮ፣ ሳትዋሽ፣ እንዳትዋሽ አደራ። ከተወለድክበት ቀን ጀምሮ ማለት ነው ለመንፈስ ቅዱስ ጸልየህ ታውቃለህ?
አልሰማኝም እንዴ?
ሰምቻለሁኝ። ጥያቄ መልስልኝ። ከተወለድክበት ቀን ጀምሮ ለመንፈስ ቅዱስ ጸልየህ ታውቃለህ? መንፈስ ቅዱስ እርዳኝ ብለህ ጸልየህ ታውቃለህ? ሳትዋሽ ታውቃለህ? ሳትዋሽ ታውቃለህ? መልስልኝ። አይክበድህ፣ መልሰው።
Bible አንብበህ ታውቃለህ?
Bible አይደለም ጥያቄ የኔ። መንፈስ ቅዱስ አምልከኸው ታውቃለህ? በህይወትህ ለመንፈስ ቅዱስ ጸልየህ ታውቃለህ?
አዎ።
ታውቃለህ? አውቃለሁ በይ። በአምላክ መለስ አውቃለሁ በይ። የምር ታውቃለህ?
በእውነት በእውነት እግዚአብሔር እንቴ ወደ እኔ ና ወደ እኔ ና ጎብኝ።
ወላሂ ጀግና ጸለይህ ከሆንክ ጀግና ነህ። እኔ አደንቅሃለሁ። ወላሂ አደንቅሃለሁ። እውነትህን ከሆነ
ስጦታ ነው። ዮሐንስ ወንጌል ላይ አንብበው። ዮሐንስ ወንጌል ላይ።
አምላክ ስጦታ ነው። አምላክ ስጦታ ሆነ brother፣ ጉድ እኮ ነው። አምላክ ስጦታ ነው። እዚህ ጋር አንድ ነገር ልንገርህ ቸኮሌት፣ ከዛ እሱ ጋር ትቀጥላለህ። ቆይ አንዴ አንዴ አዳምጠኝ። እዚህ ጋር መሰለህ መንፈስ ቅዱስ ወላሂ ይጨቆናል። ክርስቲያን ወገኖቻችን ሙስሊሞችን በደንብ አዳምጡ። ክርስቲያኖች ሶስት አምላክ ነው ያላቸው፣ አብ፣ ወልድ፣ መንፈስ ቅዱስ ናቸው። ግን እዚህ ጋር ኢየሱስ አለ፣ አብ አለ። ግን እዚህ ጋር ያለው ተረስቷል። ይሄኛው መንፈስ ቅዱስ ተረስቷል። እኛ ሙስሊሞች ስንወያይ መንፈስ ቅዱስ አንድ ናቸው። እኛም ስንወያይ እነሱም ደግሞ አይወያዩም ስለ መንፈስ ቅዱስ። አንድ ጴንጤ መንገድ ላይ ወጥቶ ኢየሱስ አምላክ ነው እንጂ የሚለው መንፈስ ቅዱስ አምላክ ነው አይልም። መንገድ ላይ የወጡ ክርስቲያኖች ኢየሱስ አምላክ ነው፣ ኢየሱስ ጌታ ነው ይላሉ። ግን አንድ ቀን ወረበል ካዕባ ወረበ ሙሐመድ እላችኋለሁ፣ ክርስቲያኖች አንድ ቀን መንገድ ላይ ወጥተው መንፈስ ቅዱስ አምላክ ነው ብለው አያውቁም፣ አይሰብኩም፣ እንደዛ አይሉም። ወረበል ካዕባ።
ኢየሱስን ያላመንከው፣ ኢየሱስን ያላመንከው።
ስለዚህ መጀመሪያ በኢየሱስ ካመንኩ ቀጥሎ በመንፈስ ቅዱስ የማምን በየተራ ነው የማምንባቸው፣ በየተራ ነው የማምንባቸው። መጀመሪያ በአብ ከዛ በወልድ እየተባለ የምትሆን በየተራ ማለት ነው። ሶስቱም በአንድ ማመን አይቻልም። ጉድ እኮ ነው።
በአንድ እኮ የምታምነው።
ታዲያ ለምንድን ነው መንፈስ ቅዱስ አምላክ ነው የሚያሰብኩ መንገድ ላይ? ለምንድን ነው ስለ ኢየሱስ ብቻ የሚነግሩን? ሶስቱም አምላክ ከሆኑ ለምንድን ነው መንገድ ላይ የወጡ አብ አምላክ ነው፣ ወልድ አምላክ ነው፣ መንፈስ ቅዱስ አምላክ ለምን አይሉን? እነሱ እኮ ጊዜ ኢየሱስ አምላክ ነው ብቻ ነው የሚሉን።
ምን አንተ እነሱ ከሚሉት እኮ አይደለም እኮ እንዴ ከሚሉት
አንተም ክርስቲያን ነህ፣ አንተም መስበክ አለብህ እኮ አይደለ? ስትሰብክ እኮ አንተ መንፈስ ቅዱስ አምላክ ነው አትለን። ለማንኛውም ቸኩዮትዬ እዚህ ጋር ሙስሊም ወንድሞቼ መንፈስ ቅዱስ የሚባል አምላክ አለሽ፣ እሱንም አትርሱት ነው። እና ግን በሚያሳዝን ሁኔታ መንፈስ ቅዱስ የክርስቲያኖች አምላክ ማለት ተላላኪ ነው። ይሄኛው አለቃ ነው፣ ይሄኛው ስራ አስፈጻሚ ደግሞ ተላኪ ነው፣ ሰራተኛ ነው። እና ይሄ በጣም ያሳዝናል። እንደ ጤነኛ አእምሮ ያለው ሰው ወላሂ ይሄ አይከተልም። ሶስቱም አምላክ ናቸው፣ ግን የበላይ ያለ። እኔ ግን አሁን እኔ ወላሂ አሁን ክርስቲያን መሆን እንደው አላህ ያርግብኝ፣ አውዙ ቢላሂ ሚነ ሸይጣን ረጂም። ይሄን የማመልከው እኔ ለምን እንደው አይባልም አይባልም፣ ግን እንዲገባ ፈልጌ ነው። እሺ ወገናችን ይሄ ነው። ለምን ይሄ እኮ ሰማይ ተቀምጦ እኮ ነው ያለው። ይሄ እኮ አለቃ ነው እኮ። እነዚህ ሰራተኞች ናቸው እኮ። አሁን እኔ በደንብ ማምለክ ያለብኝ ይሄን ነው። ይሄ ለምን እነዚህ ሰራተኞች ናቸው? Already እነዚህ ተላላኪዎች ናቸው። ግን አንተ ግና ወገኖቻችን የምታመልክ ሶስቱ ነው። ግን ዋና መሆን ያለበት ይሄ ነው። ለምን ይሄ ዋና ሰማይ ተቀምጧል። እነዚህ ተላላኪዎች ናቸው፣ ይላካሉ፣ ደካማ ናቸው እነዚህ። ይሄኛውም ኢየሱስም ደክሞት ይጸልያል። አምላኬ ሆይ እርዳኝ ያለቅሳል ኢየሱስ። እንዳውም ያ ጀማዓ ኢየሱስ ሲያለቅስ ማነው እንባው ደሙ ይሄ እንባው የደም ጠብታ ነበር የሚያክለው እንባው በጣም ነበር የሚያለቅሰው ኢየሱስ። ነበር የሚያለቅሰው አምላኬ እባክህን እያለ ወደዚህ ይጸልያል። ሌሊቱን ሙሉ እየሰገደ በግንባሩ እየወደቀ አምላኬ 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 እያለ ያለቅሳል። በቃ ሌሊቱን ሙሉ አያችሁ አይደለም? እንዲሁም መንፈስ ቅዱስን ደግሞ ይላካል እንደዚሁ። እና ክርስቲያን ወገኖቻችን ይሄኛው ጎበዝ ጥሩ ይመስላል። በእናንተ ለማንኛውም ሶስት አምላክ ያላቸው የሚለውን ያዙልኝና አሁን ቀጥል። ወንድም ሁሱ ካለ ተፈበል። ጀዛኩሙላህ።
ቸኮሌት።
እንዴ እየበላ ነው።
እነሆ የሰው ልጅ እየበላና እየጠጣ መጣ የሚለው ቃል ምንድን ነው? ኢየሱስ ሲጠጣ የነበረው?
ኢምራንን follow አድርጉት። አዲስ account ስለሆነ 3000 ሰዎች።
ሲጠጣ የነበረው ምንድን ነው?
የማይመቻቸው ከሆነ ሆነ አለሁኝ። እሺ ሁሴን።
አዎ፣ ይሄን ያህልም አይደለም። እስቲ የምታነበውን ንገረኝ እስቲ ምን ምን ስጠጣ እንደነበረ።
እነሆ የሰው ልጅ እየበላና እየጠጣ ኢየሱስ ክርስቶስ እሺ፣ ለመጀመሪያ ጊዜ የተሰራው ተአምር ምንድን ነው ታውቃለህ?
አላውቅም።
ኢየሱስ ለመጀመሪያ ጊዜ የሰራው ተአምር አስካሪ መጠጥም እንደሆነ ታውቃለህ? ህዝቡን አጠጣ፣ ጠጅ ሰርቶ አጠጣቸው፣ አሰከራቸው።
ወይን ጠጅ። እሺ።
ይህ ተአምር ነው።
አንብቦ እስቲ ስለ ወይኑ።
እሱ መጀመሪያ ኢየሱስ የመጠጣው ወይን እንደሆነ ንገረው፣ አሳየው። ኢየሱስ ሲጠጣ የነበረው አስካሪ መጠጥ ነው። ኢየሱስ ሲጠጣ የነበረው ራሱ።
ነው የሰው ልጅ እየበላና እየጠጣ መጣ ይላል ቃሉ ሲናገር፣ ወይን ጠጅ ይጠጣ ነበር ኢየሱስ። እንትን አለ።
ያ በመንፈስ ቅዱስ እንጂ በጠጅ አትስከሩም ደግሞ ይላል። በወይን ጠጅ አትስከሩ ይላል። ቃሉን ደግሞ ዞር ብለም ካየው ደግሞ ይጋጫል እንዳትለኝ እንጂ።
ይቅርታ፣ እነዚህ ጋር ደግሞ ነቢያት እየሰከሩ ይሳሳታሉ ይላል መጽሐፍ ቅዱስ። ደግሞ ትንቢተ ኢሳያስ ላይ ነቢያት እየሰከሩ የወይን ጠጅ እየጠጡ ይዋሻሉ ይላል። እዚህ ጋር ያው ትንቢተ ኤርምያስ ላይ፣ ኢሳያስ ላይ ነቢያት እየሰከሩ ይሳታሉ፣ ኢየሱስ ደግሞ ጠጣ። እዚህ ጋር ወይን ጠጅ ጠጣ ኢየሱስ።
አንብቦ እስቲ አንብቦ፣ ሙሉ ሀሳቡን አንብቦ zoom ከማድረግ በፊት።
እንደዚህ ይላል። እነዚህም ይላል አንብብል። እነዚህም ደግሞ ከወይን ጠጅ የተነሳ ይስታሉ፣ ከሚያሰክር መጠጥ የተነሳ ይፋንናሉ። ካህኑና ነብዩ ከሚያሰክር መጠጥ የተነሳ ይስታሉ፣ በወይን ጠጅ ይዋጣሉ፣ ከሚያሰክር መጠጥ የተነሳ ይፋንናሉ፣ በራእይም ይስታሉ፣ በፍርድም ይሰናከላሉ። ነቢያት እየሰከሩ ያጭበረብራሉ። ደግሞ እዚህ ጋር ኢየሱስ ሰከረ። ኢየሱስ ሰከረ። እዚህ ጋር ያው እየበላና እየጠጣ መጣ። ኢየሱስ ሲጠጣ ተመልከት። እዚህ ጋር comment ኦች የሚላሉ eating bread and drinking wine፣ ዳቦ እየበላና ወይን እየጠጣ መጣ። ወይን ጠጅ እየጠጣ መጣ ኢየሱስ። ስለዚህ ነቢያት እየሰከሩ የሚሳሳቱ ከሆነ እዚህ ጋር ደግሞ ኢየሱስ አስካሪ መጠጥ ከጠጣ እሱም አንዱ ነው ማለት ነው። እሱ ቀጥል።
እሺ፣ እና ኢየሱስ አንተ አሁን የተባረከ ነው ብለህ ነው የምታምነው? የተረገመ ነው? ቸኮሌት።
ያው እንትን ነው። አንተ አሁን የምትቀበልበት አመለካከት የሆነ ግራውን ነገር ነው እያሰብክ ያለው።
No፣ ኢየሱስ ክርስቶስ የተረገመ ነው ስለሚል ጳውሎስ ነው ያለው፣ እኔ አይደለሁም። ምን ትላለህ? ጳውሎስ የተረገመ ነው ይላል። ምን ትላለህ? እውነት ነው።
ምን ይላል እስቲ?
ገላትያ 3:13 ታውጣለች። ያውና በእንጨት ላይ የተሰቀለ ሁሉ የተረገመ ነው ይላል። ከዛ ኢየሱስንም ከእነዚህ ያካትተዋል ጳውሎስ፣ ኢየሱስም ብሎ ይጨምረዋል። ምን ትላለህ?
እሺ፣ አንብቦ አንብቦ እስቲ ንገረኝ። እንጨት ላይ ብሎ ነው።
ኢየሱስን አካትተው በቃ።
ሀሳቡን መሰለህ ዘዳግም ላይ ምን ይላል መሰለህ? እግዚአብሔር ተመልከት፣ እግዚአብሔር ምን አለ? በእንጨት ላይ የተረገመ ነው አለ። በእንጨት የተሰቀለ በሙሉ ይረገማል ማለት ነው በእግዚአብሔር ዘንድ። ኢየሱስ ደግሞ ተሰቀለ። የዮሐንስ ወንጌል ላይ ተመልከት ምን አለ? የዮሐንስ ወንጌል ምዕራፍ 19 ላይ በዚያም ሰቀሉት፣ ኢየሱስ ተሰቀለ። ከዛ ጳውሎስ ደግሞ ተመልከት፣ ጳውሎስ ምን አለ? እዚህ ጋር መጥቶ ደግሞ በእንጨት ላይ ተሰቅሎ የሚሞት ሁሉ የተረገመ ነው ተብሎ እንደተጻፈ ክርስቶስም ኢየሱስም ስለ እኛ እንደተረገመ ሰው ሆነ ይላል። ኢየሱስም ተረገመ ይላል። ኢየሱስ የተረገመ ነው ማለት ነው። ጥያቄያችን እሱ ነው።
ስለኛ እኮ ነው ስማው እንጂ እንዴ።
ተረግሟል ነው ጥያቄያችን። እኛ የተረገመ ነው እያልን ያለ ነው። ቀጥሉ።
እኮ ስለኛ እኮ ነው ያለው። አንብቦ እንጂ እንዴ ምንድን ነው የሚለው?
እኮ ስለ እናንተ እንደሆነ ተረግሟል አይደለም?
አዎ፣ ስለ ሰው ስለ አንተም።
እኔም ፍታ እዛው ራስን ቻልና ስለ እናንተ ተረግሟል አይደለ ኢየሱስ?
አዎ እሺ፣ ራስን ካገለልክ
ያሳዝናል። እና የተረገመ አምላክ ነው የምታመልከው? ማን ያረገመ ኢየሱስን? የተረገመ አካል እንዴት ነው የምታመልከው? ላሐውለ።
ስለ እኔ ነው እንጂ ስለ ራሱ አይደለም። በግልጽ አውራኝ እንጂ ስለ አንተም ነው ደግሞ ይህን ነገር ደግሞ ይህን እውነታም መቀበል አለብህ።
ፍታ ፍታ፣ ራስን ማዳን የማይችል አካል እኔ ትል ነው ይላል ኢየሱስ። ትል ታመልካለህ? መጽሐፍ ቅዱስ ላይ ትል ነው የሚለውን አውጣለት። ትል እንደምታመልክ እናሳየ ከይቅርታ ጋር ማለት ነው።
እምነት እንደሌለ ሰው እኮ እንደዚህ ማውራት አይጠበቅብህም። አንደኛ፣ ሲቀጥል ደግሞ እዚህ ጋር አይደለም ማማር ነው። እሱን አንድ ማወራው።
ተመልከት፣ ያው ትል ነው ይላል።
እዚህ ጋር እውቀት ያለው ሰው ያለው ነገር
እኔ ትል ነኝ ይላል ኢየሱስ።
እስኪ ያው እኔ ግን ትል ነኝ፣ ሰውም አይደለሁም።
አየሃ፣ ትል ነኝ ይላል ኢየሱስ። ትል ነኝ፣ ሰው አይደለሁም። የሰው ማላገጫ በሕዝብ ዘንድ የተናኩኝ ነኝ ይላል። ትል ነኝ፣ ሰው አይደለሁም።
እሺ፣ አልተናቀም።
ትል ነኝ፣ ትል ነኝ። ኢየሱስ ትል ነው። ትል ነኝ አለ
ትል ነኝ ይላል። ትላለህ።
ትል የሆነበትን ምክንያት ደግሞ ታውቀዋለህ እኮ።
ስለ ምክንያቱ በኋላ እናወራለን። ስለዚህ ትል ነኝ ይላል። እውነት ነው ኢየሱስ ትል ነው ብለህ
ለምን ምክንያቱም ተገረፈ እኮ፣ ተገረፈ፣ ተጣለ
እኮ። ስለዚህ ትል ነው።
ያው ለእኛ ምን ያህል እንደወረደ ለመናገር ነው እንጂ እዚህ ጋር የእሱን ትልነት ምናምን አይደለም እዚህ ጋር የሚገልጸው።
እያለ እኔ ትል ነኝ አለ ቃል በቃል።
ይኸውልህ ምን ይላል መሰለህ፣ አንብበው እስኪ፣ ከላይ ያለውንም አንብብልኝ እስኪ፣ አምላክ የሚለውን አንብብልኝ ከዛ ጀምሮ እስኪ።
እሱ አይለውጠውም። ትል ነኝ የሚለውን ወደ ዝንብ አይቀይረውም። ትል ነኝ የሚለው ላይ ቢነበብም ቃሏን ትል ነኝ ይላል ቃል በቃል። ምን ትላለህ?
ከላይ አንብብልኝ፣ ከላይ ያለውን አንብብልኝ ወይ የቅድሙ ልጅ አንብብለት በለው።
ላይ ያለው ቢነበብ አይለውጠውም። ትል የሚለው ነው። ገናችን ምን ሆና ነው?
እንደ አንብቧ ምን እዚህ ጋር ቅንጭብ እያረከሰን አውራ። አምላኬ ይላል፣ ቀን ወደ አንተ እጠራለሁ።
አንዴ ይቅርታ፣ ሻሃዳ መያዝ ፈልጋለሁ እኔ።
እሺ።
እና ውሱ እና ቻናልን ብዙ ጊዜ እከታተላለሁ እና ሻሃዳም መያዝ ፈልጌ ነበር። ትናንትም ልገባ እድሉን አላገኘውም።
እሺ፣ የምለውን ቃል እየተከተልክ ይበል። አሽሀዱ።
አሽሀዱ።
አላ ኢላሃ።
አላ ኢላሃ።
ኢለላህ።
ኢለላህ።
ወአሽሀዱ።
ወአሽሀዱ።
አነ ሙሐመደን።
አነ ሙሐመደን።
ረሱሉላህ።
ረሱሉላህ።
በቃ ከዚህ በኋላ ሙስሊም ሆናል። አሁን ያልከው ቃል የሻሃዳ ቃል ይባላል። አሽሀዱ አን ላ ኢላሃ ኢለላህ ማለት እነሆ ከአላህ በስተቀር በእውነት የሚመለክ ሌላ አምላክ የለም ብዬ መሰክራለሁ ማለት ሲሆን፣ ወአሽሀዱ አነ ሙሐመድን ረሱሉላህ ማለት ደግሞ ሙሐመድም የአላህ መልእክተኛና ነቢይ ናቸው ብዬ መሰክራለሁ ማለት ነው። ከዚህ በኋላ ሙስሊም ነህ። አንድ ሰው እስልምና ሲቀበል ያለፈው ኃጢአቱ እንደሚማርለት አላህ በቁርአን ላይ ተናግሯል። ልክ እንዲሁ በቀጣዩ ዓለም ጀነትን እንደሚወርስ
እና በጣም አመሰግናለሁ። እና አንዳንድ PDF ፈልጌ ነበር እና ስለ ተውሂድ ምናምን።
ኢምራን አናግረው። ይሄ ኢምራን መጽሐፎች ይኖሩታል። ኢምራን አለህ አይደለም? አማርኛ መጽሐፍቶች።
አማርኛ ሳይሆን article ኦች አሉ፣ ችግር የለውም።
Article ኦች follow አድርገዋል።
ዘሩን አውራ።
ሰላም አለይኩም።
እሱ አመሰግናለሁ።
ይሰማል ድምጼ?
ድምፅሽ ነው። ድምፅ አይሰማ እንደ ንገሯት የጀማ ከሰማችሁት።
ድምፅሽ ከሆነ ይሰማል ዘህሩ።
ሰምተሻል? እሺ፣ ማን ነበር ስምህ ወንድማችን?
Hello፣ እስቲ የቅድሙን ጥቅስ መዝሙረ ዳዊት ላይ ያለውን ጥቅስ አውጣልኝ።
መዝሙረ ዳዊት፣ መዝሙረ ዳዊት።
ወይ ደሬ ወጣ ሳላወራው በኋላ ለምንድን ነው እናንተ የምታስቀው?
ኢምራን 91 ናታለት።
ዘህሩ ልታወራ ፈልጋለች እና ዲሪር ካለ ዘህሩን follow አድርጋትና በውስጥ አውራ። እሺ ከፍቼዋለሁ።
Follow ሳላደረገው ነው የወጣው። ደሬ ወንድሜ አሁን የወጣው ልጅ follow አድርገኝና ስለ ሰላት እና ስለተለያዩ ነገራቶችም እንድትማር PDF ኦችም እልክልሃለሁ አለኝ። እኔ PDF ኦች፣ አማርኛ PDF ኦች ስለ ተውሂድ፣ ስለ ኢስላም ምናምን የሚያስረዳ ኦዲዮም አለ፣ ቪዲዮም አለ፣ ሁሉም አለኝ እና እልክልሃለሁ በተመቸ፣ ችግር የለውም።
አይ እሺ፣ 91 ናት። እሱ ይሻላል።
የትኛው ነው እሱ? የትሉ ነው ወይስ ደግሞ
ከላይ እስኪ አንብብልኝ እስኪ።
Brother፣ ከላይም ብታነበው ከስርም ብትል ብገለብጠውም ትርጉም አይለወጥም። ገልብጠን ከፈለጋ ትርጉሙ አንድ ነው። እሺ brother፣ ቃል በቃል እኔ ግን ትለኛለህ።
አንተ እንድታነበው ፈልጌ።
እሺ ላንብብልህ። እንደዚህ ይላል። ለመዘምራን አለቃ ስለ ንጋት ኃይል የዳዊት መዝሙር። አምላኬ አምላኬ ስለምን ተውከኝ? እኔን ከማዳንና ከጩኸቴ ጋር ሩቅ ነህ። አምላኬ በቀን ወደ አንተ ጠራለሁኝ አትመልስልኝም። በሌሊት እንኳን እንቅልፍ የለኝም። በእስራኤል የተመሰገንክ አንተ በቅድስና ትኖራለህ። አባቶች አንተን ተማመኑ ተማመኑ አዳንካቸው። ወደ አንተ ጮኹ አመለጡ። አንተን ተማመኑ አላፈሩም። እኔ ግን ትል ነኝ ሰው አይደለሁም። እኔ ግን ትል ነኝ ሰው አይደለሁም። የሰው ማላገጫ በሕዝቡ ዘንድ የተናቅኩኝ ነኝ። የሚያዩኝ ሁሉ ይላገጡብኛል። ራሳቸውን እየነቀነቁ ከንፈሮቻቸውን እያጣበቁ እንዲህ ይላሉ፣ በእግዚአብሔር ተማመነ፣ እርሱ ያድነው እንደሆነ ያድነው ይላል። ተለወጠ አሁን። እንደውም በጣም አመሰግናለሁ። ኢየሱስ አምላክ እንዳለው አየን፣ ደካማ እንደሆነ አየን። ይህን የተናገረው ኢየሱስ መስቀል ላይ ሆኖ ነው። እሺ
እሺ ምንድን ነው?
ጭንቁ ልበልህ። ቀጥል እሱ።
ያው መስቀል ላይ የሆነው ያው ለሰው ልጅ እንደሞተ እንድታቅልኝ ደግሞ እፈልጋለሁ። ይኸውልህ ምን መሰለህ፣ መስቀል ላይ ይኸውልህ ልንገርህ፣ አሁን ይኸውልህ አንድ ጓደኛዬ ጭራሽ አልተሰቀለም ነው ያለኝ፣ አልሞተም አልተሰቀለም ነው ያለኝ።
እንደማይሞት ተናግሯል። እናሳይህ። አልሞትም ብሎ ቃል በቃል ተናግሯል። እናሳይህ። አልሞትም ብሎ የተናገረበት እናሳይህ።
እሺ።
እሺ ኢምራን አውጣለት አንዱ። አልሞትም፣ ያው አልሞትም በሕይወት እኖራለሁ እንጂ የእግዚአብሔርን ስራ እናገራለሁ አለ። ይወስድ ማን ነው አልሞትም ያለው? ሁሉም መቼም ሞተዋል አይደለ? እነ ዳዊት ምናምን ዳዊት ነው እንዳትል ዳዊት ነው። አልሞትም ብሎ ቃል በቃል ይናገራል። ማን ነው እዚህ ጋር አልሞትም እያለ እየተናገረ ያለው ከተባለ ወደ ታች ወረድ ስትል የማዕዘን ራስ ድንጋይ የተባለው ራሱ ያውና ኢየሱስ እንደሆነ ይናገራል። ይህ ደግሞ ለኢየሱስ እንደሆነ የአዲስ ኪዳን ባለቤቶች ሁሉም ይስማማሉ። ይታል የአዲስ ኪዳን ባለቤቶች የማዕዘን ራስ ድንጋይ የተባለው እንድንድንበት ዘንድ ከሰማይ በታች የተሰጠን አንድ ስም የተባለው ማን ነው? ኢየሱስ ነው አይደለ ወገናችን?
እሺ።
እንድንበት ዘንድ ከሰማይ በታች የተሰጠን ሌላ ስም የለም የተባለው ስለ ኢየሱስ ነው አይደለ? ስለዚህ የአካል አልሞትም እያለ ይናገራል። ምን ትላለህ? የጌታ ሰው፣ የጌታ ሰው።
ልንገርህ፣ ያኔ ሲሰቀል እኮ ይሰቀልም የሚል አለ። ልክ እንደዛውም ደግሞ የሚያዝንለትም አለ አይደል እንዴ?
ምን አገናኝ አሁን?
ይሰቀል የሚለው ይሄማ አምላክ አይደለም ብሎ ነው አይደል እንዴ? ይሰቀል የሚል ይሄ አስመሳይ ብሎ
አልሞትም እያለ ነው።
አልሞትም ያለው ለሚያምኑት ነው፣ ለሚያምኑት ነው። አልሞትም ያለው ገባህ? በሰው ሆኖ ስለተገለጠ ልንገርህ፣ በሰው ሆኖ
በህይወት እንደሚኖር እየተናገረ ነው። አልሞትም በህይወት እኖራለሁ እንጂ አለ እኮ ቀጥሎ። አንተ በህይወት አልኖርም።
ልንገርህ፣ እየሰማኝ ነው?
ቆይ አንዴ አንዴ ቸኮሌት ቆይ አንዴ ቸኮሌት፣ ሀሳቡ ምንም አልገባም።
እየሰማኝ ነው?
አንዴ አዳምጠኝ እሺ።
ለምን ጥያቄ ላይ ጥያቄ አይደለም። ቆይ አንዴ አንዴ ልንገርህ።
መጀመሪያ መጽሐፉን ላስተምርህ። አንዴ አዳምጠኝ። ወላሂ አልገባህም፣ አልገባህም። አዳምጠኝ እሺ። አንዴ ልንገርህ።
ገብቶኛል። እኔ ደግሞ
ወላሂ አልገባህም።
ሀሳቤን አታስረሳኝ እንጂ።
እሺ ጥቅሱ አልገባህም። አንዴ ጥቅሱን ልንገርህ። እዚህ ጋር ስለመሰለኝ የሚያወራው አህዛቦች ተመልከት፣ እዚህ ጋር አህዛቦች ከበቡኝ አለ። ኢየሱስን ከበቡት አህዛቦች ሊገሉት አሰቡ። ተመልከት እዚህ ጋር መክበቡን ከበቡኝ፣ በእግዚአብሔር ስም አሸነፍኳቸው አለ። አይሁዳውያን ኢየሱስን ሊገሉ ከበቡ። ሮማንያን ኢየሱስን ሊገሉ መጡ። ከዛ እዚህ ጋር ምን አለ? ግን በእግዚአብሔር ስም አሸነፍኳቸው አለ። ከተን ቀጥሎ ምን እንደሚል እዚህ ጋር የእግዚአብሔር ቀኝ ኃይል አደረገች፣ አልሞትም በሕይወት እኖራለሁ እንጂ መገሰጽን እግዚአብሔር ገሰጸኝ፣ ለሞት ግን አልሰጠኝም አለ። አምላኬ እንድሞት አልተወኝም፣ አምላኬ አተረፈኝ አለ። ይሄን እየተናገረ ደግሞ ማነው? ከቅድም አሳይተዋል። እዚህ ጋር ያው ግንበኞች የናቁት የአናጺ ድንጋይ ነው። እሱ ደግሞ ኢየሱስ ነው። የአዲስ ኪዳን የበጥ ነገር እዚህ ጋር ኢየሱስ ብሎ ያስቀምጥልሃል። ኢየሱስ ነው። ስለዚህ ኢየሱስ አሕዛቦች ሊገሉኝ አሰቡ፣ ሊሰቅሉኝ አሰቡ፣ ግን እግዚአብሔር አዳነኝ እያለ ይናገራል። ሙግቶች ወገናችን። ስለዚህ ኢየሱስ አልሞትም አለ ቃል በቃል። አሁን ቀጥል።
ሞቷል።
ኢየሱስ ሞቷል?
ልቀጥልልሽ?
ቆይ፣ ኢየሱስ ሞቷል? ኢየሱስ ሞቷል?
እየሰማኝ ነው።
ኢየሱስ ሞቷል? አሉ።
ልንገርህ፣ ብዙ ነገር አወራልኝ እኮ ሀሳቤ ሀሳቤ ልንገርህ።
ኢየሱስ ሞቷል? መልስ። ቆይ አንዴ፣ አንዴ ብቻ። ኢየሱስ ሞቷል? እሺ፣ ኢየሱስ ሞቷል አልሞተም? እቺን ብቻ መልስልኝ። ከዛ ትቀጥላለህ። ኢየሱስ ሞቷል አልሞተም?
አንድ ጥያቄ ልጠይቅህ።
እችን ብቻ በአላህ ብያለሁ። እችን ብቻ መልስልኝ። ኢየሱስ ሞቷል አልሞተም?
አልሞተም፣ አልሞተም።
አልሞተም። አላሁ አክበር፣ አላሁ አክበር፣ ሁሱ አላሁ አክበር። እናመሰግናለን።
ቅድም ሞተ።
ሙስሊሞች ይሄን የምንለው ጀዛከላ ለካለ መቼ ክርስቲያን በጣም እናመሰግናለን። አላሁ አክበር። እኛ ሙስሊሞች የምንለው ይሄ ነው። ኢየሱስ አልሞተም። እናመሰግናለን። በቃ ጨረስን።
ልንገርህ፣
ቀጥል።
አንድ ነገር ልንገርህ።
እሺ፣ ሰላም አለይኩም ወረህመቱላሂ ወበረካቱ። ጀሚያን ተናገርና ሀሳብ እሰጥሃለሁ። እሺ ቸኮሌት ተናገር።
እሺ፣ የሞተው ስጋው ነው እንጂ የሞተው ነፍሱ አልሞተም። አንደኛ አንድ ነገር ስነግርህ፣ ሁለተኛ ደግሞ እንደ ሰው ሆኖ መጣ እንጂ እኛን በሰውኛ እንዲሁም አልገባለን እኮ፣ በሰውኛ መጥቶ አልገባለን። ያው ሳስበው ሲጀምር እንኳን አሁን አይደለም የዛሬ 3000 ዓመትም ብትኖሩ እኔ እንጂ ይገባችኋል ብዬ አላስብም። ያው እኔ ወንጌልን እናገራለሁ፣ እሱ ነው ፈጣሪ ነው። እኔ ወንጌልን እናገራለሁ፣ ያው እሱ ደግሞ በህይወታችሁ ላይ ያኑረው። ሌላ ምንም አልልም። እና ልል የፈለኩት አልሞትም ያለበት ምክንያት ማለት ነው። አልሞትም ያለበት ምክንያት በሰዓቱ እዛ ጋር ኢየሱስ ክርስቶስ ይሰቀልም ይላል። ወንጀለኛ ነው፣ የጭራሽ አምላክ ነው እንዴ? እንዴ አምላክ ነው እንዴ ይሰቀልም ይላል። ያ ማለት አምላክ የተጠማ ህዝብ ነው በሰዓቱ የነበረው። እንደዛውም ደግሞ አምላክነቱን ደቀ መዝሙሩም እንዴት እንዲሆናል ብሎም የእስራኤል እናቶችም ያለቅሱ ነበር። ነገር ግን አልሞትም ያለው ላይ ሆኜ እጠብቃችኋለሁ ያለው ለእነሱ ነው፣ ለእስራኤል ልጆች ማለት ነው። ያው ትንሽ ወደ ክርክር አደረግ ነው።
ክርክር አንተ አብን ነው የምትገዛው ወይንስ እንደ ኢየሱስ ክርስቶስ ለአብ ብቻ ነው የምትገዛው ወይንስ ከክርስቶስ ተቃዋሚ ሆነህ ለአብ ለወልድ ለመንፈስ ቅዱስ?
የኢየሱስ ተቃዋሚ አይደለም። አብ ወልድ መንፈስ ቅዱስን የሚያመልክ የኢየሱስ ተቃዋሚ አይደለም።
ኢየሱስ ክርስቶስ ለማን ነበር ሲገዛ የነበረው?
ለአብ።
በጣም ጥሩ። አንተስ ለማን ነው የምትገዛው? እንደ ኢየሱስ ክርስቶስ ለአብ ነው ወይንስ የሱ ተቃዋሚ ሆነህ ከኢየሱስ ክርስቶስ ካደረገ ውጭ ለአብ ለወልድ?
አይ፣ ተቃዋሚ አይደለም፣ ተቃዋሚ አይደለም። አብንም ወልድን መንፈስ ቅዱስንም እቀበላለሁ። አንድ አምላክ።
ክርስቶስን ትከተለዋለህ አትከተለውም?
እከተለዋለሁ እንዴ፣ እከተለዋለሁ።
እንደሱ አብን ነው የምታመልከው ወይንስ አይደለም?
አይ፣ እሱ ነገርኩህ እኮ፣ አምላክ ነው አልኩህ እኮ። እንዴት ከአምላክ ጋር
አንተ እንደ ኢየሱስ አብን ነው የምትገዛው ወይንስ አይደለም?
አንተ ሚስትህን ወደህ ልጅህን እኮ ልጠላ እኮ አችልም።
لا حول ولا قوة إلا بالله.
ልጠላ አችልም።
አንተ የኢየሱስ
ማይመስል ነገር ነው እያወራ ያለው። ማይመስል ነገር ነው እያወራ ያለው።
ተቃዋሚ ነህ ማለት ነው። ወላሂ ክርስቶስ ተቃዋሚ ነህ። አንተ እንደ ኢየሱስ ክርስቶስ አብን ነው የምትገዛው ወይንስ አይደለም?
እንዴ፣ አሁን ያልኩን ነገር አለ በስነ ስርዓት ጭራሽ የምጠይቀው ጥያቄ ልክ እኔ አሁን እንደጠየቅኩት ጥያቄ አይነት ነው።
መልስ የሌለው ጥያቄ ነው የምጠይቀው። ለዚህ ነው ምንም መልስ የላቸውም ነው የምጠይቀው ጥያቄ።
መልስ የሌለ አይደለም እንዴ?
ወላሂ ነው፣ ከባድ ጥያቄ ነው። አትመልሰውም።
ኧረ አይደለም።
ይበለዋል። ካልመለስክም በሁለቱም መንገድ ዋም ይበለዋል ክርስትና። አንተ እንደ ኢየሱስ ክርስቶስ አብን ነው የምትገዛው ወይንስ አይደለም? መልስ በቃ ባጭሩ። አዎ ነው፣ እንደሱ ነው።
አብንም ወልድንም መንፈስ ቅዱስ ነው። በአብ በወልድ መንፈስ ቅዱስ ነው ማለት ነው። እሺ።
ኢየሱስ ክርስቶስ አብን ወልድን መንፈስ ቅዱስን ተገዝቷል አልተገዛም? ወይንስ አብን ብቻ ነው የተገዛው?
እንደ አብን ተገዝቷል። ወልድ ደግሞ ራሱ ነው ባባዬ፣ ወልድ ራሱ ነው።
እንዳንተ አብን ወልድን መንፈስ ቅዱስን አልተገዛም ማለት ነው ኢየሱስ።
ወልድ ራሱን ነው እንዴ? ለራሱ ካልተገዛ ለማን ይገዛል? አምላክ እኮ ነው፣ ሰው አይደለም። እንደ ሰው ሆኖ ተገልጦ መጣ እንጂ እኮ ሰው አይደለም፣ አምላክ ነው። በሰውኛ ተገልጦ መጣ እንጂ።
ክርስቶስ ራሱን ያመልካል ማለት ነው። የጌታ ሰው አዲስ ነገር አመጣሽ። ራሱን ያመልካል።
የማይመስል ነገር እንዲ የማይመስል ነገር አታውራ እንጂ።
አንተ እኮ ነው ያልከን። ምን ነው አሁን ራሱን ወልድ ራሱን ይገዛል አልከን እኮ። ኢየሱስ ክርስቶስ ራሱን ያመልካል አያመልክም? የጉድ ሀገር።
ኧረ የማይመስል ነገር አታውራ እንዴ! ምን ሆነ ነው እንዴ?
እሺ፣ ስለዚህ ወልድን አያመልከውም ማለት ነው። ስለዚህ የሚያመልከው ኢየሱስ አብንና መንፈስ ቅዱስን ብቻ ነው ማለት ነው አይደለ? ወይንስ መንፈስ ቅዱስን የማያመልከው?
እንደፈለግክ መቀበል ትችላለህ። እኔ ሲጀመር ስለ ኢየሱስ አብን ወልድ
መቀበል ጥያቄ ነው።
ያው ስለ ሶስቱንም ነው የምቀበለው። ያ ሶስቱም ደግሞ አንድ ነው።